ሰባቱ አብያተ ክርስቲያናት አንዷ የጴርጋሞን ቤተክርስቲያን ነች። የጴርጋሞንን ቤተክርስቲያን እየተዋወቅን ባጭሩ ይሄንን ትምህርት እንማራለን ማለት ነው። ሰባቱ አብያተ ክርስቲያናት እስከ ዕለተ ምጽአት የሚነሱ አብያተ ክርስቲያናትን ይመስላሉ። ዝም ብሎ አይደለም ማለት ነው። እንግዲህ ከሰባቱ አብያተ ክርስቲያናት አንዷ የጴርጋሞን ቤተክርስቲያን ነች። ጴርጋሞን አንዷ ነች። እንግዲህ በዘመኑ ጴርጋሞንም የምትገኘው በቱርክ ውስጥ ነው። ዛሬ እንግዲህ መካከለኛው ምስራቅ ላይ ትልቅ ስፍራ ወይም ደግሞ ሐዋርያት፣ ቅዱሳን የእግዚአብሔር ሰዎች በዘመነ ሐዲስ ኪዳን ብዙ ነገር የሰሩበት ስፍራ ቢኖር ቱርክ ነች። ሰባቱ አብያተ ክርስቲያናትም በትንሿ ኤዥያ በምትባለው በቱርክ ነው የሚገኙት ማለት ነው። ሰባቱም በ50 እስከ 80 ኪሎ ሜትር radius ነገር ሰርተው ነው የሚገኙት። ዛሬ የሰባቱ አብያተ ክርስቲያናት ፍርስራሾች እንደ ሚውዚየም ሰዎች እየሄዱ ይጎበኟቸዋል ዛሬም ድረስ ማለት ነው። ነገር ግን ታሪካቸው በጣም ጥልቅ እንደሆነ ይነግረናል። ጴርጋሞን ዛሬ በቱርክ ውስጥ ቤርጋማ የምትባል ስፍራ ጴርጋሞን ድሮ የነበረችዋ ነች። ይህ ስፍራ በኮረብታማ ስፍራ ላይ የታነጸ ቦታ ነው። ኮረብታማ ከፍ ያለ ቦታ ላይ የሚገኝ ነው። በግሪክኛ ጴርጋሞን ማለት በግሪክኛ ነው ቋንቋው ራሱ ማለት ነው። ማማ ወይም ደግሞ መጠበቂያ ስፍራ ማለት ነው። ከፍ ያለ ማማ ማለት ነው በግሪክኛ ቋንቋው። እንግዲህ ጴርጋሞን በኤዥያ በዛን ሰዓት ላይ የኤዥያ ዋና ከተማ ነች። በጣም ትልቅ ስፍራ ነች። ዋና ከተማ ነች። ብዙ ነገሮችን ስለ ከተማዋ መናገር እንችላለን። በወቅቱ ከ160,000 ሰዎች በላይ ከተማ ውስጥ እንደሚኖሩ ይነገራል። እንግዲህ የዛሬ 2000 ዓመት ያለውን ታሪክ ነው የምነግራችሁ። ምን ያክል በጣም civilized የሆነ ብዙ ነገሮች እንዳሉት የሚያሳየን ነው። ቦታው ከተማው በጣም ብዙ ነገሮችን ያሳየናል። በዛን ሰዓት ላይ ከተማዋ ታንጻ የሮም ግዛት ነች። ከሮም ግዛቶች አንዷ ሆና የታየች ቤተክርስቲያን ነች። በተለይ ወደ 130 ዓመተ ምህረት ገደማ ላይ የታነጸች ከተማ ነች። ታንጻ እንግዲህ ሙሉ ሁሉ ቤተክርስቲያኑ ብቻ አይደለም ያለው፣ በጣም ብዙ ነገሮች ያሉበት ከተማ ነው። ያንን እያየን እንሄዳለን። በኤዥያ እንግዲህ ካሉ የሮም ግዛቶች አንዱና ትልቋ ነች። በኤዥያ በዛ ከሮም ግዛቶች አንዷ ነች። ሀብታቸው በጣም ትልቅ ሀብት ነው ያላቸው። በጣም ትልቅ ሀብት ነው ያላቸው። ባህላዊ የሆኑ እሴቶች ብዙ አሉ። በከተማዋ በተለይም ትልቅ የሆነ ቤተ መጻሕፍት አለ በከተማው። በዛን ሰዓት ላይ ወደ 200,000 የሚያክሉ መጻሕፍት ያሉት ቤተ መጻሕፍት አለ በዚያን ዘመን። እንግዲህ በጣም በርካታ፣ እንግዲህ ዛሬ በመጻሕፍት ደረጃ በርካታ መጻሕፍት በወቅቱ ነበራቸው፣ በወቅቱ በሰዓቱ ነበራቸው። ዛሬ እንደዚህ አይነት ፍርስራሾችን ነው የምናያለን። የጴርጋሞንን ቤተክርስቲያን ስናይ እንዲህ አይነት ፍርስራሾች ዛሬ አሉ። ይሄ ጴርጋሞንን ቤተክርስቲያን እይታ የሚያሳየን ነው። በዘመኑ የነበረው የጴርጋሞንን ቤተክርስቲያን የሚያሳየን ነው። በውስጡ በጣም ትልቅ የሆኑ እነዚህ የተገነቡ ነገሮች ብዙ መሰረተ ልማቶች እንዳሉ ያሳየናል። ጠንከር ያለ መሰረተ ልማት ነው ያለው በውስጡ ላይ ማለት ነው። በኤዥያ ላሉ የሮማ ግዛቶች ሁሉ ዋና ከተማ ነች ማለት ነው። በኤዥያ ወይም ደግሞ በዛ አካባቢው ካሉ ለሮማ ግዛቶች ዋና ከተማ እንደሆነች ይነገራል ማለት ነው። መጻሕፍቶቹ ከፍየል፣ ከበግ፣ ከፍየል ሌጦ የተዘጋጁ መጻሕፍት ናቸው። በዛ ውስጥ ይገኙ የነበረ ማለት ነው። እንግዲህ የዚች ቤተክርስቲያን መልእክት ምን ይመስላል፣ ምንድን ነው የተባለችው የሚለውን በዮሐንስ ራእይ ምዕራፍ 2 የተጻፈውን እናነባለን። በዮሐንስ ራእይ ምዕራፍ 2 ላይ ከቁጥር 12 ጀምሮ መልእክት ተልኮላታል የጴርጋሞን ቤተክርስቲያን። እንዲህ ይላል፦ በጴርጋሞን ወዳለው ወደ ቤተክርስቲያን መልአክም እንዲህ ብለህ ጻፍ፣ በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል፣ የሰይጣን ዙፋን ባለበት የምትኖርበትንም አውቃለሁ፣ ስሜንም ትጠብቃለህ፣ ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲፓስ በነበረበት ዘመን እንኳ ሃይማኖቴን አልካድክም። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖሩባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከአንተ ጋር ስላሉ የምነቅፍብህ ነገር አለ። እንዲሁ የኒቆላውያንን ትምህርት እንደ እነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍም እወጋቸዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር አንድ ስንኳ የሚያውቀው የሌለ አዲስ ስም ተጽፎበታል ይላል። ስለ ቃሉ የአምላካችን ስም ይክበር ይመስገን። ይሄ ነው እንግዲህ፣ ይሄ ለጴርጋሞን የተላከ መልእክት ነው። በጴርጋሞን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ ይላል። ለሁሉም ለሰባቱም ሲጀመር እንዲህ ብሎ ነው የሚጀምረው። በጴርጋሞን ለሚገኘው የቤተክርስቲያን መልአክ ሲል የቤተክርስቲያን መልአክ የቤተክርስቲያን ገዢ እንደሆነ፣ በግዕዙ አሁን መለከ ገዛ ማለት ነው። የቤተክርስቲያኑ ገዢ፣ የቤተክርስቲያኑ አስተዳዳሪ ለሱ ነው የተላከው። በሱ በኩል ግን ለምዕመናኑ ለክርስቲያኖቹ ሁሉ የተላከ መልእክት እንደሆነ እናያለን። ለፍጻሜው ግን በመላው ዓለም ላይ ለሚኖሩ ለክርስቲያኖች፣ እስከ ጌታችን ኢየሱስ ክርስቶስ ዕለተ ምጽአት ለሚነሱ ሁሉ የተላከ መልእክት እንደሆነ መልእክቱን እናያለን ማለት ነው። እንግዲህ መልእክቱ ለጴርጋሞን ነው የተላከው። ጴርጋሞን እንግዲህ ለየት የሚያደርጋት ምንድን ነች? የፖለቲካ ከተማ ነች። የፖለቲካ ከተማ ነች። ማለትም ሮማውያን የሰፈሩበት፣ እንደ ዋና ከተማ የሚጠቀሙባት፣ ሮማውያን እንግዲህ ገዢዎች ስለሆኑ በአካባቢው ላይ ከሮም ቀጥሎ የአካባቢውን ቦታ ለመግዛት እንደ ዋና ከተማ አድርገው ይጠቀሙባት እንደነበረ ይነግረናል። ያ ብቻ ሳይሆን የሮሙ ቄሳር ባለሟሎች የሚኖሩባት ከተማ ነች። በዚያ ቦታ ላይ የቄሳሩ ተወካዮች ቄሳሩን ለማስደሰት እንደ ተወካይ ሆነው የሚኖሩበት ከተማ ነች። ያ ብቻ ሳይሆን ከተማዋ ባለጠጋ ነች። ብዙ ሀብት ያላት ከተማ ነች። አሁን library ውን ብቻ አይደለም፣ የህንፃውን ስሪት ስናይ፣ የቤተክርስቲያኑን ነገር ስናይ በጣም ሀብታሞች እንደነበሩ፣ በዘመኑ የነበሩ ሀብታሞች እንደነበሩ ይነግረናል። ነገር ግን ምንድን ነው ያለው? የሰይጣን ዙፋን በዛ ቦታ ላይ አለ። የሰይጣን ዙፋን ያለበት ቦታ ብሏል። ምን ማለት እንደሆነ እመጣበታለሁ። የሰይጣን ዙፋን አለበት ብሏል። ያው የሰይጣን ዙፋን ምን እንደሆነ ግልጽ ነው። የሰይጣን ዙፋን የጣዖት መቀመጫ፣ ጣዖቶች ያሉበት ቦታ ነው። ብዙ ጣዖቶች ያሉበት ቦታ ነው ይሄ ጴርጋሞን የምትባል ቦታ ማለት ነው። ያንን በትምህርቱ ውስጥ እናገኛለን። ምንድን ነው ብሎ የሚጀምረው? በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል ብሎ ይጀምራል። ይሄንን እናይና ሁለት ሰይፍ ያለው፣ ስለታም ሰይፍ ያለው ብሎ introduction ኑን በዚህ ይጀምራል። ከዛ በኋላ ጠንካራ ጎናቸውን ይነግራቸዋል። ከዛ በኋላ ደካማ ጎናቸውን ይነግራቸውና ምክር ይመክራቸዋል። ምክሩን ቢቀበሉ ሽልማት እንዳላቸው፣ ምክሩን ባይቀበሉ ግን ችግር እንደሚደርስባቸው ይነግራቸዋል። በዛ መልኩ ነው ለሌሎችም ያየነው። ይህንንም በዚህ መልኩ ነው የምናየው። እንደ መግቢያ ምንድን ነው ያለው? በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል። ባለፈው ጌታችን ኢየሱስ ክርስቶስ ለሰምርኔስ ቤተክርስቲያን በተላከው መልእክት ላይ ስንል ሞቶ የነበረው ሕያው የሆነው ብሎ ነው የተናገረው። ጌታችን ኢየሱስ ክርስቶስ ሞቶ የነበረው ሕያው የሆነው እሱ እንደሆነ፣ መከራ የተቀበለው ጌታችን ኢየሱስ ክርስቶስ እሱ እንደሆነ፣ ስለ ጌታችን ኢየሱስ ክርስቶስ ሌላ ነገር ነው ተናግሮ የጀመረው። አሁንም ደግሞ ሌላ ተናግሮ፣ ለሁሉም የተለያየ ነገር ነው ተናግሮ ስለ ራሱ የጀመረው ጌታችን መድኃኒታችን ኢየሱስ ክርስቶስ። ማን ነው ለኤፌሶን ቤተክርስቲያን ሲጀምር እንዲህ ብሎ ነው ያለው። በቀኝ እጁ ሰባት ከዋክብትን የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል ብሎ ነው የሄደው። ጌታችን ኢየሱስ ክርስቶስን ለመግለጽ ነው። የወርቅ መቅረዞቹ ቤተክርስቲያኑ፣ ቤተክርስቲያን መካከል የሚመላለስ የሚሄድ ብሎ ነው የጀመረው። እንደገና ወደ ሰምርኔስ ቤተክርስቲያን ስንመጣ ምንድን ነው ብሎ የጀመረው? ሞቶ የነበረው ሕያው የሆነው ፊተኛውና መጨረሻው እንዲህ ይላል ብሎ ተናገረ። ሞቶ የነበረው ሕያው የሆነው ጌታችን ኢየሱስ ክርስቶስ ነውና እንዲህ ይላል ብሎ ጌታችን ኢየሱስ ክርስቶስ ያለውን ነው የተናገረው ማለት ነው። አሁን ደግሞ ለጴርጋሞን እንዲህ ብሎ ነው የጀመረው። በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል ብሎ ተናገረ። እንግዲህ ሁላችንም እንደምናውቀው ስለታም ሰይፍ ምን እንደሆነ እናውቃለን። ስለታም ሰይፍ በሁለቱም በኩል የሚዋጋ ነው። በጥንቃቄ ያንን ስለታም ሰይፍ መያዝ ያልቻለ ሰው ይቆርጠዋል። በዚህም በዚህም አለ ሊቆርጠው ይችላል። ያ በጥንቃቄ ነው የሚያዘው። ስለታም ሰይፍ በጥንቃቄ ነው የሚያዘው፣ በዚህም በዛም የሚቆርጥ ነገር ማለት ነው። በወቅቱ ምሳሌነቱን የተጠቀመው ለምንድን ነው? በሮም ባለስልጣናት ዘንድ የሮም ባለስልጣናት ብዙ ጊዜ ሰይፍ ይይዙ ነበር። በዛ ሰዓት ላይ ሰይፍ ይይዛሉ። የጌታችን የኢየሱስ ክርስቶስ ሰይፍ ደግሞ ከነሱ እንደሚበልጥ ለማሳየት ተጠቅሞበታል። አንደኛ እነሱም ሰይፍ ይዘው ይጓዛሉ። ሰይፋቸውን መዘው ያሳያሉ፣ ለማስፈራራት ማለት ነው። እነሱ የሚያስፈሩ ሳይሆን የነሱ የበላይ የሆነም እንዳለ ለማሳየት ሲል በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል ብሎ ስለታም ሰይፍ ጌታችን ኢየሱስ ክርስቶስ እንዳለው ተናገረ። በሌላ መልኩ ግን በዮሐንስ ራእይ ምዕራፍ 1 ከቁጥር 16 ላይ ተመሳሳይ ነገር እናገኛለን። ምንድን ነው ያለው? በቀኝ እጁ ሰባት ከዋክብት የነበሩት ከአፉ በሁለት ወገን የተሳለ ስለታም ሰይፍ ወጣ፣ ፊቱም በኃይል የሚያበራ እንደ ፀሐይ ነበረ ይላል። ስለታም ሰይፍ አለው ያለው ጌታችን ኢየሱስ ክርስቶስ ነው። በዮሐንስ ራእይ ላይ ሌላም ቦታ እንደዚህ ተጠቅሷል። ወደ መጨረሻው ላይ ምዕራፍ 19 ላይ ቁጥር 15 ላይ አህዛብንም ይመታበት ዘንድ ስለታም ሰይፍ ከአፉ ይወጣል ይላል። ይሄም ለጌታችን ለኢየሱስ ክርስቶስ የተነገረ ነው። ስለታም ሰይፍ ከአፉ ይወጣል ብሎ ይናገራል። ዕብራውያን መልእክት ላይም እንደዚህ አይነት ነገር እናገኛለን። ዕብራውያን 4:12 ላይ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው ይላል። የተሳለ ነው የእግዚአብሔር ቃል እና ይሄ የቃሉን ስልጣን ያሳየናል። የቃሉ ስልጣን ምን ያክል ይሄ የጌታችን የኢየሱስ ክርስቶስ ከአፉ የሚወጣው ከሱ የሚወጣው ነገር የሚዋጋ የሚያጠፋ ነው፣ በጥንቃቄ ካልተያዘ በስተቀር ማለት ነው። በሰይፍ እንግዲህ ሰይፍ በዚህም በዚህም የሚወጋ በዚህም የሚወጋ ሰይፍ የሚያስፈራ ነው። ጠላት ቢመጣም ጠላትን የሚያሸንፉበት ሰይፍ ነው። አንድም ይሄ ሰይፍ የተባለው የእግዚአብሔር ቃል እንደሆነ ቅዱሳን ሐዋርያት አስተምረዋል። የእግዚአብሔር ቃል ሰይፍ ነው። ሁልጊዜ ጠላትን የምናሸንፍበት ጠላትን የምንረታበት አንዱ ትልቁ ሰይፍ ቃሉ ነው፣ ወይም ደግሞ የቃሉ ስልጣን ነው። ከእግዚአብሔር ከጌታችን ከኢየሱስ ክርስቶስ የሚወጣ የቃሉ ስልጣን እንደሆነ ያሳየናል። ስልጣን የሱ ነውና። ስለዚህ ይሄ የቃሉ ስልጣን ያለው ሁሉም ማድረግ የሚችል በሁለት በኩል የተሳለ ስለታም ሰይፍ ያለው የተባለው ጌታችን ኢየሱስ ክርስቶስ እንዲህ ይላል ይላል። በማስፈራራት ነው የጀመረው። ከሁሉ የበላይ የሆነው እንዲህ ይላል፣ የበላይ የሆነውን መስማት ይገባሃል ብሎ ይናገርና እንዲህ ብሎ ይጀምራል። ከዛም በኋላ ጠንካራ ጎናቸውን ነገራቸው። ምንድን ነው ያለው? ጠንካራ ጎናቸው የሰይጣን ዙፋን ባለበት የምትኖረውንም አውቃለሁ ይላል። ስሜንም ትጠብቃለህ፣ ሰይጣንም በሚኖርበት በእናንተ ዘንድ የተገደለውን የታመነውን ምስክሬን አንቲፓስን በነበረበት ዘመን እንኳ ሃይማኖቴን አልካድክም ይለዋል። የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ። እንግዲህ የሚኖሩበት ስፍራ የሰይጣን ዙፋን ያለበት ተብሏል። ቦታው ምንድነው የሰይጣን ዙፋን የተባለው? ይሄ የጣዖት ቤቱ የጣዖት ማምለኪያው ህንፃዎቹን በሙሉ ስናይ ይሄ በህንፃዎቹ አካባቢ ላይ ያሉ ምልክቶች በሙሉ የጣዖት ምልክቶች አሉበት። የጣዖት አምልኮ በብዛት በከተማዋ የሚመለኩ ጣዖታት ስማቸውን በጣም ብዙ ስም ነው ያላቸው። በጣም ብዙ ከህንፃዎቹ ጋር አብረው የተሰሩ ናቸው። ብዙዎቹ ህንፃው ስር ላይ ከህንፃው ጋር ተያይዞ የሆነ ስም አናጣም፣ ህንፃው አካባቢ ላይ ማለት ነው። እና የሰይጣን ዙፋን ብሎታል። ይሄ በተለይም የታወቁ ጣዖታት አንድ ዚየስ የሚባል ጣዖት አለ በቦታው ላይ። በአቴንስ ላይ አሁን አትና የሚባል ጣዖት አለ በአቴንስ ላይ ከዚህ የተገኘ ነው። ዲሜትር የሚባል ጣዖት አለ። ከሁሉ በላይ ደግሞ ዛሬ ድረስ ተጎትቶ ያለ አንድ ስኬላፒዮስ የሚባል የፈውስ ወይም ደግሞ የፈውስ ወይንም የመድኃኒት አምላክ የሚባል አለ። ይህ ስኬላፒዮስ የሚባለው የፈውስ አምላክ ራሱ መቅደስ ነበረው ብቻው በቦታው ላይ ራሱ የራሱ የሆነ መቅደስ ነበር። ያ የቄሳሩ አርማ በዚያን ሰዓት ላይ የቄሳሩ አርማ እባብ ነው። እባብ የቄሳሩ አርማ ነው። ለምንድን ነው እባቡን የቄሳሩ አርማ ያደረገው? መድኃኒት ስለሆነ እንደ መድኃኒት አድርጎ ብዙዎች ከህመማቸው ለመዳን ወደዚህ ስፍራ ይመጡና ይሰግዱ እንደነበር ይነገራል በዚያ ሰዓት ላይ ማለት ነው። የዚህ ጣዖት መለያው ምንድነው? እባብ በበትሩ ላይ ተጠምጥሞ ይገኛል። የዚህ መለያው ማለት ነው። ዛሬም ድረስ ይህ ምልክት በዓለም ላይ አለ። ምናልባት የትም ቦታ ብትሄዱ ማንኛውም የመድኃኒት ምልክት ዛሬም ድረስ ከዛ ጋር የተያያዘ ነው። ይሄ ምንድነው? ስኬላፒዮስ ከተባለ ከፈውስ ከጣዖቱ ምልክት የተገኘ ነው። በዚያ ሰዓት ላይም ቄሳሮቹ ያንን እባብ ይዘው ይሄዳሉ። ያንን እባብ በበትሩ ላይ ተጠምጥሞ ይዘው ይሄዳሉ። ዛሬም ድረስ እንግዲህ ያ ምልክት እንዳልጠፋ ያሳየናል። ያ ብቻ አይደለም፣ የነገስታት አምልኮም ነበረ በቦታው ላይ። ቄሳሮች ይመለካሉ። ቄሳሮች መታሰቢያ አምልኮ ይደረግላቸው የነበረው እንዳውም የተጀመረው በዚሁ በጴርጋሞን እንዴት እንደተጀመረ ይነገራል። ለቄሳሮች አምልኮ ይመለካሉ። እንግዲህ በጣም ጥልቅ ነው፣ በጣም extreme የሆነ ነው ይሄ ጉዳይ፣ የአምልኮ ነገር ስናይ ማለት ነው። አምልኮ ይደረግላቸው ነበር ማለት ነው በዛ ቦታ ላይ። ከተማዋ በጣም እንትን ነች። ይሄ ልክ እንደ ስቴዲየም አይነት ነገር እናገኛለን። ትርኢት የሚታይበት ቦታ ነው። ልክ በጣም በርካታ ሰዎች አንድ ላይ መጥተው ትርኢት የሚያሳዩበት ቦታ ነው። ከፍ ያለ ነው፣ ዙፋን ነገር አለው። ስለዚህም ነው የሰይጣን ዙፋን ነው የተባለው። ሰይጣን ያለበት ቦታ ተብሏል። ያ ቦታ ብዙ ሰይጣናዊ ነገሮች የሚወጡበት ቦታ ተብሎ ስለሚነገር በ18ኛው ክፍለ ዘመን አንድ የተገኘ ተቆፍሮ የተገኘ ነገር ነበር። በዚሁ በጴርጋሞን አካባቢ ላይ የተገኘው ምንድን ነው? በዚሁ በጴርጋሞን የተገኘው ምንድን ነው? ጁፒተር የተባለ ጣዖት ነው የተገኘው። ጁፒተር የተባለ ጣዖት አለ። በዚሁ በጴርጋሞን ነው የተገኘው። ታዲያ ከተገኘ በኋላ በዛው በቱርክ አልተቀመጠም፣ ወደ ጀርመን ነው የተወሰደው። አሁን ይሄ የማሳያችሁ ሚውዚየም ጀርመን ያለ፣ ጀርመን ተወስዶ የተቀመጠ ነው። የጴርጋሞን ሚውዚየም ይባላል። የጴርጋሞን ሚውዚየም ጀርመን ላይ አለ። ይሄ የሰይጣን ዙፋን የተባሉ እነዚህ ነገሮች በሙሉ በዘመኑ የነበሩ ጣዖቶች ናቸው ተጽፈውበት። እንግዲህ አውሮፓውያን በብዛት እንዲህ አይነት ነገሮች ምን እንደሆኑ ታሪክ ካልመረመርን በስተቀር ብዙ ነገሮች ነው ያሉት አውሮፓ ውስጥ፣ ይሄንን ሀገር ጨምሮ። እና ጀርመን ላይ በጴርጋሞን ሚውዚየም፣ ጴርጋሞን ሚውዚየምን ጎግል ብታደርጉም ታገኙታላችሁ። በ18ኛው ክፍለ ዘመን ከዚሁ ከቱርክ ከጴርጋሞን ተገኝቶ እዚያ አምጥተው አስቀምጠውታል። ያንን ጁፒተር የተባለውን ጣዖት ማለት ነው። እና ተጎትቶ ዛሬም ድረስ እንዳለ ነው የሚያሳየን። እንግዲህ ጣዖቱ ይሄ የነበረው አምልኮ ዛሬም ተብትቦ የያዛቸው ብዙ ነገሮች እንዳሉ እናያለን ማለት ነው። ስለዚህም የሰይጣን ዙፋን ተብሏል። ያ የሰይጣኑ ዙፋን እንግዲህ ጀርመኖች የወሰዱትም ለምን እንደሆነ አይታወቅም። ምክንያቱም በዚህ በጀርመን ላይ ነው ሁለተኛ ዓለም ጦርነትም ሲደረግ ብዙ አይሁድ ያለቁበት ስፍራ ይሄው ስፍራ ነው። ይሄ ጣዖቱ ያለበት አገር ላይ ነው ይሄ ጦርነቱም የታወጀው። ብዙ ነገሮችን እያገናኙ ማየት ይጠይቃል። ነገር ግን እንድናውቀው የሰይጣን ዙፋን ያለበት ቦታ ነው። እንግዲህ ሰይጣን ዙፋን አለው ወይ? አዎ፣ ሰይጣን የሚቀመጥበት የሚመለክበት ቦታ ልክ እንደ ዙፋኑ ነው የሚቆጠረው። ቦታ አንድ ቦታ የዚህ ዓለም አምላክ እኮ ተብሏል። በሁለተኛ ቆሮንቶስ መልእክቱ ቅዱስ ጳውሎስ ምዕራፍ 4 ከቁጥር 4 ላይ ለእነርሱም የእግዚአብሔር ምሳሌ የሆነው የክርስቶስ የክብር ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። የዚህ ዓለም አምላክ የተባለው ዲያብሎስ ነው፣ ሰይጣን ነው። አሰራሩ ልዩ ልዩ ነው። ሰዎችን በተለያየ መልኩ አጥምዶ ይዞ ሰዎችን ከእግዚአብሔር የሚለይ ስለሆነ ይሄ የጣዖት አምልኮ በዘመኑ በጊዜው እንዳለ ልንረዳ እንችላለን ማለት ነው። ከዚህ ቀጥሎ ምንድነው ያላቸው? ስሜን ትጠብቃለህ። ስሙን የሚጠብቁ መሆኑን ነው የነገራቸው። የእሱን ስም የሚጠብቁ መሆኑን፣ ስሙን ሲጠብቁ የኖሩ ናቸው። በጣም ጠንካሮች፣ ጥንካሬ በውስጣቸው እንዳለም ለማሳየት ነው። የጴርጋሞን ጥንካሬ በውስጣቸውም እንዳለ ለማሳየት ነው። ስሜን ትጠብቃለህ አለ። ስሙን የሚጠብቁት ስም የእግዚአብሔርን ስም ነው። ያንን ስም እንደሚጠብቁ ነግሯቸዋል። አንድ ጥንካሬ ነው። ሰው ስሙን መጠበቁ ጥንካሬ ነው። ስማችን እግዚአብሔር የሰጠን ስም፣ ጌታችን ኢየሱስ ክርስቶስ የሰጠን ክርስትና ስማችን ክርስትና ነው። ክርስቲያን የሚለውን ስም መጠበቅ ያስፈልጋል። መጠበቅ ስሙን መጠበቅ ብቻ ሳይሆን እየኖርን መጠበቅ ማለት ነው። በዮሐንስ ራእይ ላይ አንድ ምልክት አለ።
ምልክት በግንባር የሚለውን ሌላውን ሌላ ጊዜ የምናይበት አለ። ነገር ግን በዮሐንስ ራእይ ምዕራፍ 22 ላይ ቁጥር 3 ላይ ከእንግዲህ ወዲህ መርገም ከቶ አይሆንም፣ የእግዚአብሔርና የበጉ ዙፋንም ከእርሷ ውስጥም ይሆናል ይልና ባሪያዎቹም ያመልኩታል፣ ፊቱም ያያሉ፣ ስሙም በግንባሮቻቸው ይሆናል ይልና ይናገራል። የእግዚአብሔር ስም በግንባሮቻቸው ይሆናል። ሰይጣንን የሚያመልኩ ሰዎች፣ ሐሳዊ መሲህን የሚያመልኩ ሰዎች በግንባራቸው የራሱን ማህተም ሲያደርግባቸው፣ የእግዚአብሔር ሰዎች ደግሞ በግንባራቸው ማህተሙ አላቸው። የክርስቶስ ስም የያዘ ስሙ በግንባራቸው ይታተማል ይላል። በዚያ ሰዓት ላይ ያ በመጨረሻው ነገሮች ሁሉ ከተፈጸሙ በኋላ የራሱ የሆኑ ሰዎች በዚህ ይታወቃሉ። ስም እንደሚታተምም ጭምር በዮሐንስ ራእይ ላይ እናገኛለን። ሐሳዊ መሲህ ያንን ለመሻማት ሲል ቀድሞ ስም ያሳትማል። ቀድሞ ወደዛ ሰዎች እንዳይሄዱ ስም የተባለው ይሄ ነውም ለማለት በራሱ የራሱን ማህተም አዘጋጅቶ 666ቱን በሰዓቱ ሲደርስ ያንን ያደርጋል። በአንደኛ ጴጥሮስ ምዕራፍ 4 ከቁጥር 14 ላይ ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስም በእናንተ ላይ ያርፋልና ብፁዓን ናችሁ ይላል። ስለ ስሙ መነቀፍ ስሙን መሸከም እንደሆነ ይነግራል። ስለዚህ በዚህ ቤተክርስቲያን በጴርጋሞን ከትልቁ ከጥንካሬያቸው አንዱ ምንድነው? ስሙን ይጠብቁ ነበረ፣ ስሙን ተሸክመው ነበረ ይላል። ሃይማኖትንም እንዳልካዱ፣ ሃይማኖቴንም አልካድክም ብሏቸዋል። በተለይም አንድ ሰው ተጠቅሷል፣ አንቲፓስ የሚባል ሰው። አንቲፓስ የተባለ ሰው ለቄሳር አልሰግድም በማለቱ በተለይም በድምጥያኖስ በሚባል በቄሳር ዘመን በነሐስ መጥበሻ ተጠብሶ ነው ተቃጥሎ ሰማዕትነትን የተቀበለው። የሰማዕትነቱ አይነት በጣም ይለያያል። በዛ ሰዓት ላይ አንዳንዱ አሰቃቂ ነው በጣም፣ በእሳት ውስጥ የሚወረወሩ አሉ። በነሐስ መጥበሻ ላይ ነው የተጠበሰው። አሰቃቂ። የክብር ባለቤት አምላካችን ግን እንዲህ አይነት ሰዎችን እንዴት አድርጎ በክብር እንደሚቀበላቸው ስለ ስሙ የተቀበለው መከራ ነው፣ አልክድም በማለት ነው። እና አንቲፓስ የተባለ ሰው ስሙም ተጠቅሷል እዚህ ላይ። ምናልባትም በዚያ ዘመን የቤተክርስቲያኑ መሪም ሊሆን ይችላል። ይህ ሰው ሰማዕትነትን መቀበሉን ይነግረናል። ይቅርታ፣ ይሄንን ይነግረናል። ስሙን እንዳልካዱና እንደገና ስሙን እንደተሸከሙ ይሄ እንዲህ አይነት ጥንካሬ እንዳላቸው ይነግረናል። ወደ ደካማ ጎናቸው ደግሞ ይመጣል። ድካማቸው ምንድን ነው? ከቁጥር 14 ጀምሮ ዳሩ ግን ለጣዖት የታረደውን እንዲበሉ እንዲሴስኑ ለእስራኤል ልጆች ፊት ማሰናከያን ሊያኖርባቸው የባላቅን ያስተማረ የበለዓም ትምህርት የሚጠብቁ በዚያ ካንተ ጋር ስላሉ የምነቅፍብህ ነገር አለኝ። እንግዲህ የኒቆላውያንን ትምህርትም እንደ እነዚህ የሚጠብቁ ሰዎችም ካንተ ጋራ ደግሞ አሉ ብሎ አንደኛ ባላቅን ያስተማረ የበለዓም ትምህርት፣ ሁለተኛ የኒቆላውያን ትምህርት፣ ሁለት አይነት ትምህርቶች አሉ፣ ገብተዋል፣ ተደባልቀዋል ማለት ነው። የተደባለቀ ነገር አለ፣ አምልኮ አለ። እዚህ ቦታ ስሙን እንጠብቃለን ይላሉ፣ ስለ ስሙ ይጋደላሉ። ነገር ግን ሰርገው የገቡ ነገሮች ምንድን ነው? አንደኛ የበለዓም ትምህርት ገብቷል። የበለዓም ትምህርት ምንድን ነው? የበለዓም ትምህርት ብንል የበለዓምን ትምህርት የሚጠብቁ ሰዎች አሉ ብሏል። የበለዓም ትምህርት ምንድን ነው? ወደ ብሉይ ኪዳን ልንሄድ እንችላለን። ወደ ኦሪት ዘዳግም፣ ወደ ኦሪት ዘጸአት፣ ወደ ዘዳግም ብለን ሄደን ማየት እንችላለን። በተለይም በእስራኤሎች ላይ የደረሰ አንድ መከራ አለ። ለጣዖት የታረደውን መብላትና መሴሰን ነው። ሁለት አይነት ትልልቅ ኃጢአቶች ናቸው። የበለዓም ኃጢአት፣ በለዓም ያስተማረው ኃጢአት ሁለት አይነት ትልልቅ ኃጢአቶች ናቸው። አንደኛው ለጣዖት የታረደውን መብላት፣ ሁለተኛው ደግሞ ዝሙት ነው። እንዲሴስኑ ህዝቡ በዝሙት ከእግዚአብሔር እንዲለይ፣ ህዝቡ ልቅ እንዲሆን፣ እንደፈለገ እንዲሆን መንገድ ያስተማረው እሱ ነው። ታሪኩን ሰፋ ያለውን ታሪኩን እዚህ ላይ ባናይም በለዓም አስቀድሞ የመርገም ስልጣን ወይም ደግሞ የመናገር፣ የመመረቅ፣ የመርገም ጸጋ እግዚአብሔር ሰጥቶ ስለነበረ በዛ ተጠቅሞ ነው እንግዲህ ይዞ እስራኤልን እንዲረግም ባመጣው ሰዓት ላይ እስራኤልን መርገም አልቻለም። እግዚአብሔር አንደበቱን ለውጦ አንድ ቦታ ሁለት ጊዜ እዛው የሆነ ቦታ ላይ ቆሞ እስራኤልን ለመርገም ሲነሳ እግዚአብሔር አይሆንም፣ እግዚአብሔር የመረጠው መርገም አትችልም ብሎ መመረቅ ጀመረ። ሌላ ቦታ ሄዶ ደግሞ ለመርገምም ሲሞክር አልቻለም። እግዚአብሔር በአንደበቱ አንደበቱን ለውጦት እስራኤልን ማንም ሊረግም አይችልም።
እስራኤል ላይ አስማት አይሰራም፣ እስራኤል ላይ ክፋት አይሰራም እያለ በብዙ መልኩ የበለዓምን አንደበት ለውጦታል እግዚአብሔር። እግዚአብሔር አንደበትን ይለውጣል። መናገር ያለብን እንድንናገር ያደርጋል። ልጆቹን ይጠብቃል እግዚአብሔር። በየትም ቦታ ይሁን ጠላት ያቀደውን፣ ጠላት ያሴረውን፣ ለጥፋት የመጣውን፣ የተወረወረውን ነገር ሁሉ እግዚአብሔር ይጋርዳል፣ ያጠፋዋል፣ ያቆመዋል። ኃይሉ ስላለው እግዚአብሔር ይሄንን ማድረግ ይችላል። ነገር ግን ይሄንን ሁሉ አድርጎ አንደበቱ ሲያቅተው ሌላ ዘዴ ፈለገ። ሌላ ዘዴ ምንድን ነው? እስራኤልን ሄደ በአህዛብ ሴቶች ፊት ብናቆማቸው ሁሉም ከአሕዛብ ሴቶች ጋር ዝሙት መፈጸማቸው አይቀርም። ስለዚህ ይሄንን ዘዴ አስተምሮ ነግሮ ለእስራኤል እስራኤል ማሰናከያ እንዲሆን ምክሩን የመከረው መጀመሪያ ራሱ በለዓም ነው ማለት ነው። በተለይ በኦሪት ዘኍልቍ ላይ እናገኛለን። ምዕራፍ 25 ላይ ከቁጥር 1 ጀምሮ ስናነብ እስራኤል ሰጢም በሚባል ቦታ ተቀመጡ፣ ህዝቡም ከሞዓብ ልጆች ጋር ያመነዝሩ ጀመር ይላል። ህዝቡንም ወደ አምላኮቻቸው መስዋዕትም ጠሩ። ከዛም ህዝቡም በሉ፣ ወደ አምላኮቻቸው ሰገዱ። እስራኤልም ቤልፌጎርን ተከተለ፣ የእግዚአብሔርም ቁጣ በእስራኤል ላይ ነደደ ይላል። ሁለቱንም ኃጢአት እንዴት እንደሰሩ ይነግረናል። ዘኍልቍ ምዕራፍ 25 ከቁጥር 1 ላይ እስከ 3 ድረስ ስታነቡት ማለት ነው። ሄዱ፣ ሞዓባውያን አህዛብ ፊት ያልተፈቀደ ቦታ ላይ ሄደው ከሴቶቻቸው ጋር አመነዘሩ። ያ ብቻም አይደለም፣ ጣዖቶቻቸውን ተከትለው ሄዱ። እስራኤል ቤልፌጎር የተባለውን ጣዖት ተከትለው ሄዱ። እግዚአብሔር ቁጣው ነደደ ይላል። የእግዚአብሔር ቁጣ በነደደ ሰዓት ላይ በዚህ በኦሪት ዘኍልቍ ምዕራፍ 31 ላይ ከቁጥር 16 ምን ይላል? እነሆ እነዚህ በፌጎር ምክንያት በበለዓም ምክር እግዚአብሔርን ይበድሉ ዘንድ ለእስራኤል ልጆች እንቅፋት ሆኑ። ስለዚህም በእግዚአብሔር ማህበር ላይ መቅሰፍት ሆነ። መቅሰፍት ሆነ። እንግዲህ በለዓም እስራኤልን ምን ሆነ? አልረግምም፣ ነገር ግን እንዲረገሙ ሌላ መንገድ እንቅፋት ማኖሩን የሚያሳየን ነው ማለት ነው። ስለዚህ በዘመነ ሐዲስ ኪዳን ይሄ የበለዓም ትምህርት አለ ነው። የዝሙት ትምህርት ማለት ነው። ዝሙት ማለት ነው። ጣዖትን ማምለክ ማለት ነው። ጣዖት አምልኮና ዝሙት የተያያዙ ነገሮች ናቸው። እግዚአብሔር የማይወዳቸውና የሚጠላቸው ነገር መሆኑን መጽሐፍ ቅዱስ ላይ ሰይጣን ያውቀዋል። ይሄንን ብዙዎችን ደግሞ በዚህ ምክንያት ከእግዚአብሔር እንዲለዩ ያደርጋል። በዘመነ ሐዲስ ኪዳን ላይ ቅንም መንገድ ትተው ተሳሳቱ ይላል። በሁለተኛ ጴጥሮስ ምዕራፍ 2 ላይ ከቁጥር 15 ላይ እናገኘው። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 15 ላይ ምን ይላል? የባሶርን ልጅ የበለዓምን መንገድ ተከተሉ፣ እርሱ የአመፃን ደሞዝ ወደደ ይላል። የአመፃን ደሞዝ ወደደ ማለት እሱ ገንዘብ ተቀብሎ ይሄንን አደረገ፣ ህዝቡን አሳተ፣ ለህዝቡ እንቅፋት አኖረ፣ ለገንዘብ ሲል ለጥቅም ሲል ይሄንን አደረገ። ይሄ ጉዳይ ይሄ እንቅፋት ለብዙ ሰዎች ማሰናከያ እየሆነ የሰይጣን ወጥመድ ሆኖ እስከዛሬ ድረስ አለ ማለት ነው። ስለዚህ ለጴርጋሞን የተነገረው ምንድነው? የበለዓምን ትምህርት የሚከተሉ አሉ። ምን ማለት ነው? ጣዖት የሚያመልኩ አሉ፣ ጠንቋይ ቤት የሚሄዱ አሉ ማለት ነው። ሌላ አምልኮ ያላቸው ቤታቸው ውስጥ አሉ ማለት ነው። አምልኮውን ይዘው እንደገና ቤተክርስቲያን ይሄዳሉ። አምልኮውን ይዘው ክርስቲያን ነን ይላሉ ነው። ዘማውያን አሉ ነው። በዝሙት የሚኖሩ አሉ ነው። በዝሙት ስራ የሚኖሩ፣ እግዚአብሔር የማይወደውን የሚያደርጉ አሉ ነው የሚለው። ስለዚህ በእምነቱ ውስጥ በጴርጋሞን ቤተክርስቲያን ውስጥ እንዲህ አይነት ኃጢአት ስላለ እግዚአብሔር ወቀሰ። ያ ብቻ አይደለም፣ የኒቆላውያን ትምህርት የሚባልም አለ። ኒቆላውያን ትምህርት እነዚህ Gnostics የሚባሉ፣ Gnostics ማለት gnosis እውቀት ማለት ነው። የእውቀት ሰዎች የተባሉ የክህደት ትምህርት ነው ይሄ። የዚህ የክህደት ትምህርት ተከታዮች ኒቆላኦስ የተባለ አንድ ሰው ነው ይሄንን የፈለሰፈው። ይሄ ሰው ኒቆላዎስ የፈለሰፈው አንድ እምነት አለ። የእውቀት ሰዎች የዚህ መስራች ነው። በኤፌሶንም ቤተክርስቲያን ላይ እንደዚህ አይነት ችግር እንዳለ ይነግራል። ስለዚህ ይሄም የክህደት ትምህርት ስለሆነ የዚህን የክህደት ትምህርትም የሚከተሉ አሉ ብሎ የኒቆላውያንን ትምህርትም የሚከተሉ፣ የግኖስቲክስን ትምህርት የሚከተሉ፣ የእውቀት ሰዎችን ትምህርት የሚከተሉ፣ እግዚአብሔርን የሚክዱ አሉ ብሎ ሁለቱን ኃጢአት ገልጾላቸዋል። እንግዲህ ሁለቱ በጣም ትልቅ ኃጢአቶች ናቸው። በሰፊው ተምረን እንኳን ማንጨርሳቸው። እንግዲህ ምን አደረገ? ድክመቱን ጥንካሬውን ተናገረ። ጥንካሬው ለስሙ ስሙን ጠብቀው እንደኖሩ፣ እንደገና ደግሞ ስለ ስሙ ስለ እምነታቸው እንደቆሙ፣ ስለ እምነታቸው እስከ ሞት ድረስ የተጋደሉ እንዳሉ፣ ነገር ግን ድካም አላቸው። ድካማቸው ምንድን ነው? የበለዓምን ትምህርት ተከትለዋል። ጣዖት አምላኪ ዘማዊ ሞልተዋል። ያ ብቻ አይደለም፣ ግኖስቲክስን ትምህርት የሚከተሉ፣ የእውቀት ሰዎችን ትምህርት የሚከተሉ፣ እግዚአብሔርን የሚክዱ አሉ ተባለ። ታዲያ ምን ይሻላል? እንግዲህ ንስሐ ግባ። ምክሩ ይሄ ነው። የትም ሂድ፣ የትም እንምጣ፣ እግዚአብሔር ምንድን ነው የሚለን? እንግዲህ ንስሐ ግባ። ምንም ውስጥ እንግባ፣ እንግዲህ ንስሐ ግባ። የእግዚአብሔር ትምህርት ያ የትም ቦታ እንሂድ፣ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ። እንዳው ፈጥኜ እመጣብሃለሁ ነው ያለው። ፈጥኜ እመጣብሃለሁ ማለቱ እግዚአብሔር ምን ያክል፣ የእግዚአብሔር ፍጥነት ምን ያክል ይሆን? ፈጥኜ እመጣለሁ ማለቱ ምን ማለቱ ነው? የእሱ ፍጥነት ምን ይመስላል? ከብርሃን ፍጥነት እኮ በላይ። የብርሃን ፍጥነት ምን ያህል እንደሆነ ሳይንስ ይነግረናል። ስለዚህ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እወጋቸዋለሁ ይላል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ይሄ ምክር ነው። ምክሩ ምንድን ነው? ንስሐ ግባ፣ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እወጋሃለሁ፣ በአፌም ሰይፍ እወጋቸዋለሁ አለ። ሰይፍ የእግዚአብሔር ቃል ነው ብለናል ቅድም። በአፌ ሰይፍ እወጋ፣ ሰይፍ የእግዚአብሔር ቃል፣ ሁለት አፍ ያለው ሰይፍ ብሏል ቅድም። ይሄ ሁለት አፍ ያለው ሰይፍ ካልተጠቀምንበት ይጎዳናል። ሁለት አፍ ያለው ሰይፍ የእግዚአብሔርን ቃል የእግዚአብሔርን ነገር በጥንቃቄ ካልያዝነው፣ እናውቃለን እያልን ካልኖርንበት ራሱ ያ ቃሉ ምን ያደርጋል? ይወጋናል። ሰይፉ ወግቶ ገደለው። ማንን? በለዓም የሞተው በሰይፍ ነው። በለዓም የሞተው በሰይፍ ነው። መጽሐፍ ቅዱስ ላይ በኦሪት ዘኍልቍ ምዕራፍ 31 ከቁጥር 8 ላይ ይነግረናል። የቤኦር ልጅ በለዓም ደግሞ በሰይፍ ገደሉት ይላል። በሰይፍ ሞተ። ለምንድን ነው በሰይፍ የሞተው? ሰይፉን ስለናቀ፣ ሰይፉን ስላልተጠቀመበት፣ ሰይፍ የተባለውን የእግዚአብሔር ቃል ይዞ ለክፉ ስለሮጠ፣ ለጥቅም ስለሮጠ፣ ሊነግድበት ስለሮጠ ያ ሰይፍ ወጋው። በአፌ ሰይፍም እወጋቸዋለሁ አለ። እምቢ ያሉ ሰዎች ቃሉ ራሱ ይወጋቸዋል፣ ቃሉ ራሱ ይፈርድባቸዋል ማለት ነው። የእግዚአብሔር ቃል የያዝነው የእግዚአብሔር ቃል ይፈርድብናል። ፈራጅ ስለሆነ በአፌ ቃል እወጋቸዋለሁ አለ። የስህተትን ትምህርት እንግዲህ ቤተክርስቲያን ውስጥ ሁልጊዜ የስህተትን ትምህርት መታገስ ወይም ደግሞ ዝም ማለት እንደሌለባቸው ነው የነገራቸው። ስለዚህ ይሄን ካለ በኋላ እንግዲህ እመጣብሃለሁ፣ ንስሐ ካልገባህ በአፌ ሰይፍ እወጋሃለሁ፣ ቃሉ ይወጋሃል የሚለውን ነገር ከተናገረ በኋላ፣ ነገር ግን ንስሐ ብትገባ ግን ከተሰወረው መና እሰጥሃለሁ፣ ከተሰወረው መና እሰጥሃለሁ አለ። የተሰወረ መና አለ። እስራኤል በምድረ በዳ መና በሉ፣ ነገር ግን ሞቱ። ያ ጊዜያዊ ነበርና፣ ጊዜያዊ ነበርና ሞቱ። በዛ ጥላነት ነው፣ ያ ጥላ ነው። ነገር ግን ጌታችን ኢየሱስ ክርስቶስ ቅዱስ ስጋው ክቡር ደሙ እሱ የተሰወረ መና የተባለው እሱ ነው። እመቤታችን ቅድስት ድንግል ማርያም ምን እንላታለን? አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ እንላታለን። የተሰወረ መና ያለብሽ የወርቅ መሶብ አንቺ ነሽ። የተሰወረ መና የተባለው ጌታችን ኢየሱስ ክርስቶስ ነው። እርሱን ጌታችን ኢየሱስ ክርስቶስን በማህፀኗ የተሸከመች ማለት ነው። የተሰወረ መና የተባለው እሱ ነው። የተሰወረ መናን እሰጥሃለሁ ተብለዋል። እንግዲህ ሁሉም ሊሳተፍበት የሚችል ነው እና መና ሁሉም ሊቀበለው የሚችለው ያንን የህይወት እንጀራ ማለት ነው። በዮሐንስ ወንጌል ላይ ምዕራፍ 6 እናገኛለን ከቁጥር 48 ጀምሮ የህይወት እንጀራ እኔ ነኝ አለ ጌታችን። አባቶቻችሁ በምድረ በዳ መና በሉ፣ ሞቱ። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው አለ። ከሰማይ የወረደ ሕያው እንጀራ እኔ ነኝ አለ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ህይወት የምሰጠው እንጀራ ስጋዬ ነው ብሎ የተሰወረ መና የተባለው ቅዱስ ስጋው ክቡር ደሙ እንደሆነ ተናገረ። ስለዚህ ሽልማቱ ቅዱስ ስጋው ክቡር ደሙ ነው። ቅዱስ ስጋውን ክቡር ደሙን ዓለምን አሸንፎ የመጣ ሰው ይቀበለዋል። በእውነት የተቀበለው ሰው የእግዚአብሔርን መንግስት ይወርስበታልና። ያ ብቻ አይደለም፣ ነጭ ድንጋይንም እሰጥሃለሁ ብሏል። በዛ በነጭ ድንጋይም ላይ አዲስ ስም ተጽፎበታል ብሎ ይናገራል። እንግዲህ ይሄ ነጭ ድንጋይ የሚለውም የራሱ የተለያዩ ትርጓሜዎች አሉት። ነጭ ድንጋይ የተባለው ግን እዚህ ላይ ብቻ ነው የተጠቀሰው፣ መጽሐፍ ቅዱስ ላይ ሌላ ቦታ ላይ አልተጠቀሰም። ይህ በቅዱስ መጽሐፍ ላይ ሲመዘገብ የመጀመሪያው ነው። ነጭ ድንጋይ በታሪክ፣ በድሮ ዘመን በታሪክ አንድ ሰው በፍርድ ቤት ላይ ነፃ መሆኑን፣ ፍርድ ቤት ተከሶ ቢቀርብ ነፃ መሆኑ የሚታወቀው ነጭ ድንጋይ ዳኛው ሲይዝ ነው። እንደገና ደግሞ ወንጀል ሰርቷል ሲባል ጥቁር ድንጋይ ይይዛል። ጥቁርና ነጭ እንደዛ አይነት ልምድ እንዳለ ይናገራል። በድሮ ጊዜም ደግሞ በስፖርት ላይ፣ በተለይም በግሪክ በነበረው ስፖርት ላይ፣ ውድድር ላይ አንድ ሰው ካሸነፈ በዘመኑ በነጭ ድንጋይ ላይ የተሰራ የሆነ የተሰዋ አነስተኛ ሰሌዳ ይሰጠዋል። በነጭ ድንጋይ ላይ ይጻፍበትና ያ ይሰጠዋል። ሽልማት ነው። ሽልማት በማሸነፉ ምክንያት ሽልማት ይሰጠዋል ነው። እንግዲህ ነጭ ድንጋይ ምንን ይወክላል? ልጅነትን ይወክላል። የእግዚአብሔርን ልጅነት ይወክላል። የእግዚአብሔር ልጅ መሆን፣ ነጭ ድንጋይን እሰጥሃለሁ፣ የእግዚአብሔር ልጅ መሆኑ፣ የመንግስቱ መግቢያ ማህተም መሆኑን ያሳየናል። የእግዚአብሔር መንግስት መግቢያ ማህተም፣ ነጭ ድንጋይን እሰጥሃለሁ፣ በዛ በነጩ ድንጋይ ላይ ስም ተጽፏል ነው የሚለው። አዲስ ስም ተጽፏል ይላል። እንግዲህ አዲስ ስም የተባለው ክርስቲያን የሚለው ስም ነው። መቼም ሌላ ስም የለም። በክርስቶስ ያመኑ ሰዎች ክርስቲያን የሚል ስም ለኛ አዲስ ስም ነው። ሁልጊዜ አንድ ሰው ይሄ አዲስ ክርስቲያን የሚለው ስም የሚሰራው ለተለወጡ ሰዎች ነው። ሌላው ዝም ብሎ ለይስሙላ ተሸክሞት ይሄዳል እንጂ ለሚኖሩበት ስም የተባለው፣ የክርስቶስ ስም የተባለው አዲሱ ስም ይሄ ክርስቲያን የሚለው ስም እንደሆነ ይነግረናል ማለት ነው። እንግዲህ በአጠቃላይ አዲሱን ስም በዛ በማህተም በነጭ ድንጋይ ላይ ይጻፍና ይሰጥሃል። እንግዲህ ልጅነትን ታገኛለህ፣ ክብርን ታገኛለህ፣ የእግዚአብሔርን መንግስት ትወርሳለህ የሚለውን ነገር ነው የሚነግረው። ስለዚህም ሽልማቱም ድንቅ ነው። እንደገናም ደግሞ ምክሩም ድንቅ ነው። የተነገረው ምክር ሁሉም ድንቅ ነው ማለት ነው። እንግዲህ በአጠቃላይ ለዚች ቤተክርስቲያን የተነገራት፣ ለዚች ቤተክርስቲያን የተሰጣት ክብር በጣም ትልቅ እንደሆነ ያሳየናል። የጴርጋሞን ቤተክርስቲያን ብዙ ትምህርት በውስጡ አለ፣ ብዙ ነገር በውስጡ አለ። ነገር ግን የጴርጋሞንን ቤተክርስቲያን ዛሬ ፈራርሶ አንድ ሰው የጴርጋሞንን ቤተክርስቲያን ancient ጴርጋሞን ይሄን ትመስላለች ብሎ አስቀምጧል። በዘመኑ በጣም የህንፃው ውበት ራሱ በጣም ድንቅ ነው። የአምልኮ ስፍራ ድንቅ ነው። የተለያዩ የህንፃ ስሪቶች አሉ። እንግዲህ ይሄ ትልቅ ከፍ ያለ ቦታ ነው። ብዙዎች እየመጡ ለአምልኮ የሚመጡበት፣ ብዙ ነገር የሚታይበት ስፍራ ነው። እንግዲህ አምልኮም ሰይጣኑም ዙፋን አድርጎ የተቀመጠበት ነገር ቢኖርም፣ እንግዲህ በአጠቃላይ ይሄ የጴርጋሞን ቤተክርስቲያን ታሪክ ዛሬ ያለችዋን ቤተክርስቲያን ታሪክም ሊያሳየን ይችላል የሚለውን እንድንይዘው ማለት ነው። ጴርጋሞን በዘመኑ የነበረች፣ በጣዖት አምልኮ የምትታወቅ፣ አምልኮ የተደበላለቀበት ቦታ እንደሆነ ልናይ ይገባል። የጴርጋሞንን ቤተክርስቲያን ስንወስድ በዛሬ ጊዜ በአንድ ቤተክርስቲያን ውስጥ ጥንካሬ እንዳለ እናውቃለን። ስሙን ጠብቀው የሚኖሩ እንዳሉ እናውቃለን። በዛው መልኩ ደግሞ ጣዖት አምላኪዎችና ዘማውያን እንዳሉ እናውቃለን። ሌላ ዓላማና ሌላ ትምህርት ያላቸው ሰዎች እንዳሉ እናውቃለን። ለዛ ነው ይሄ ትምህርት እስከ መጨረሻው ዓለም ለሚነሱ አብያተ ክርስቲያናት የሚሆን ትምህርት ነው ያልነው ለዛ ነው። በዚህ ምክንያት የእግዚአብሔርን መልእክት ስንሰማ አንዱ ትልቁ ነገር ንስሐ ግቡ ነው። ንስሐ ግቡ። ማንም ሰው ነቀፋ ቢገኝበት፣ ማንም ሰው እግዚአብሔር የማይወደው ነገር በህይወቱ ቢኖር ንስሐ ይግባ፣ ወደ እግዚአብሔር ይመለስ፣ ፈጥኖ ወደ እግዚአብሔር ይመለስ። ጊዜ አይስጥ፣ ጊዜ አንስጥ። ጊዜያችን ምን እንደሆነ እናውቀዋለንና፣ ጥሪው መቼ እንደሆነ አናውቅምና ንስሐ ለመግባት በፍጹም ምክንያት አይኑረን። መቼም ቢሆን ምክንያት አንስጥ። ወደ ቅዱስ ስጋ ወደ ክቡር ደሙ ለመቅረብ ምክንያት አንስጥ። ያ የተሰወረው መና የህይወት ምግብ ነውና እንዳያመልጠን፣ ያንን ሳንቀበል እንዳንጠራ፣ ማህተማችንን ሳንይዝ እንዳንሄድ፣ ያም ማህተም ሳንይዝ ሳንታተም በስሙ ወደዚህ ክፉ ዓለም እንዳንገባ፣ ይህ ክፉ ዓለም የራሱ አሰራር ስላለው ተጠልፈን እንዳንወድቅ የታተመብን ማህተም ይጠብቀናል። የደሙ ማህተም ያስፈልገናል። የትም እንሂድ የደሙ ማህተም ያስፈልገናል። ስለዚህ ወደኋላ ልንል አይገባም። እግዚአብሔር አምላካችን በዚህ አስቸጋሪ ክፉ ዘመን ሁላችንንም እንዲጠብቀን ልንጸልይ ይገባል። እግዚአብሔር ይጠብቀን ሁላችንንም። የጴርጋሞንን ቤተክርስቲያን የጎበኘ፣ ንስሐ ትምህርት የሰጠ፣ ለእኛም ዛሬ ንስሐ ትምህርት እየሰጠን ነውና እግዚአብሔር አምላካችን ምሕረቱን ያብዛልን፣ ቅድስት ቤተክርስቲያናችንን ይጠብቅልን፣ ከክፉ ይሰውርልን፣ ንጽሕት ሆና እስከ መጨረሻው እንድትኖር ያድርግልን። እግዚአብሔር አምላካችን ስላስተማረን ስሙ ይክበር ይመስገን። ትምህርቱ እዚህ ላይ ይበቃናል። እግዚአብሔር ከሁላችንም ጋር ይሁን። ስብሐት ለእግዚአብሔር።